ሰላም፣ አሁን ደግሞ ምን ይዤላችሁ መጥቻለሁ? የፓፓያ፣ የሙዝ፣ የኮኮናት የፀጉር treatment ይዤላችሁ መጥቻለሁ። ያው ይሄ በጣም ለእድገት፣ ለፀጉር እድገት በጣም ጠቃሚ ነገር ነው። እኔ እንቁላል ጨምራለሁ። የእንቁላል ቢጫውን part ኡን ጨምራለሁ። እናንተ ግን ባትጨምሩትም ችግር የለውም። እኔ እንቁላል ስለምወድ ነው ፀጉሬ ላይ ስቀባ ማለት ነው እንጂ እናንተ በሙዝ፣ በኮኮናትና በፓፓያ የምትሰሩት treatment፣ የፓፓያ treatment ነው የሚባለው፣ የፀጉር treatment ነው የሚባለው። ወደ አሰራሩ ልሂድ። ፓፓያም እንደዚህ እቆርጣለሁ፣ ለሁለት አወጣለሁ። ፍሬውን እፈልገዋለሁ። የፊት ማስክ ሰራበታለሁ ማለት ነው። አሳያችኋለሁ ማስኩንም። ያው እዚህ ጋር እንደምትመለከቱት ማለት ነው እያወጣሁት ነው። ሙዙ ይኸውና። ሁሉ ጊዜ እንደማደርገው መፍጫዬ ላይ ጨምራታለሁ ማለት ነው። ያው እንደምትመለከቱት የፓፓዬ እንትን ይኸውና፣ የፓፓዬ እና የሙዙ treatment ይኸውና፣ እንቁላሉን ቆይ ሰብሬ ደግሞ። ያው እንደምትመለከቱት የእንቁላሉና የእንቁላሉ ቢጫ part አውጥቼዋለሁ። እናደርጋለን፣ አቀላቅለዋለሁ ማለት ነው። እንደምትመለከቱት ጨምሬዋለሁ። ምን አደርግበታለሁ? Coconut oil ኡን ጨምርበታለሁ ማለት ነው። አደርጋለሁ። 2 ማንኪያ coconut oil ነው የምጨምረው። አንድ፣ ሁለት፣ 2 ማንኪያ coconut oil ይበቃዋል ማለት ነው። እንደምትመለከቱት ያው እንትን የፓፓዬ የፀጉር ማስኩ ማለት ነው። እየተቀባው አሳያችኋለሁ። ያው ይህንን ቪዲዮ የሰራ ማለት ነው። ይሄ እንትን ነው። ይሄኛው ደግሞ የፊት ማስኩ ነው። አሁን ማሳያችሁ። ያው የምታዩት የፓፓዬ ፍሬው እዚህ ጋር አለ። እጨምረዋለሁ። መፈጫው ይሄኛው መፍጫ በደንብ ስለማይፈጭልኝ የቡና መፍጫ የለችም፣ እቺ የቡና መፍጫ በእሷ ነው የምፈጨው ማለት ነው። ቡናውን የቡና የፈጨንበት ሽታው እንዳይኖር እንትን እናደርግና ከዛ በዚህ እንፈጨዋለን ማለት ነው።
የፓፓዬ እንትን ተፈጭቼ ጨርሻለሁ። የፓፓዬ ፍሬውን እንደዚህ በሳለ ገልብጬ፣ የአንድ ፓፓዬ ፍሬ ስለሆነ ግን እናንተ ብዙ የምትጠቀሙ ከሆነ ሁለት ሶስት ፓፓዬ አድርጉት። የሁለት ፓፓዬ ወይ ሶስት ፓፓዬ ፍሬ አድርጉት። ለእኔ ግን እቺ ትበቃኛለች ለፊቴ። በጣም ቆንጆ ነው ለፊት፣ ለቡግርም ለቆዳችንም። ያው ፓፓዬ ታውቃላችሁ በጣም ጠቃሚ ነገር ነው እና ምን አደርግበታለሁ? ከፓፓዬ ፍሬው ጋር ማር አደርግበታለሁ። ማር አቀላቅላለሁ ማለት ነው። አሁን ይቺ ምን ሆነች ማለት ነው? የፊት treatment የፓፓዬ ፍሬና ማር አቀላቅለን ማለት ነው። ከፈለግን በኮኮናትም ማድረግ እንችላለን። Coconut oil ኡን ማቀላቀል እንችላለን ለፊታችንም ስንፈልግ ማለት ነው። እኔ ግን አሁን ለጊዜው ማድረገው በማር ነው። የፓፓዬ ፍሬ እንደዚህ ፓፓዬ በምሰራበት ሰዓት የፀጉር treatment ስሰራ የፓፓዬ እንትኑ የፓፓዬ የፊት treatment ኡን አንዳንዴ ፍሬውን ብቻም አላደርገውም። አንዳንዴ ከጁሱም እጨምርበታለሁ። ግን ዛሬ በቂ ነው፣ ይሄ ይበቃኛል ማለት ነው። እየተቀባው አሳያችኋለሁኝ። በሌላ ቪዲዮ እመጣለሁ ማለት ነው። ይሄንን ቪዲዮ አይበቃኝም memory ማለት ነው። በሌላ ቪዲዮ ደግሞ አስገባለሁ የተቀባ ፓፓየውን። አመሰግናለሁ።